ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የዩቱብ ቻናሌ ተከታታዮች እንደምናችሁ። እንደሚታወቀው የፌዴራል መጅሊስ ወይም ደግሞ እስልምና ጉዳዮች ምክር ቤት ባወጣው መሰረት ጥር 22 እንግዲህ ደርሷል። ያወጣው መግለጫ ማለት ነው። ይህ መግለጫ ምን ነበር የሚለው እንግዲህ በሞጣ ሙስሊሞች ላይ በደረሰው በደል በደረሰው ግፍ መሰረት ያንን ነገር መተካት እንዳለብን ሀገራዊና ዓለም አቀፋዊ ርብርብ ማድረግ እንዳለብን የተነደፈው ሀሳብ እንግዲህ ቀኑ ደርሶ ጥር 22 እንግዲህ ፊት ለፊታችን ይገኛል። በዚህ ቀን ሁላችንም የራሳችን ርብርብ ማድረግ አለብን። ማንኛውም ሰው እንደሚያውቀው እንግዲህ መቼም እንደ ጋሪ ፈረስ ፊት ለፊት ብቻ የሚያስቡ የ21ኛው ክፍለ ዘመን ምርጥ በጎች፣ የ21ኛው ክፍለ ዘመን መሀይሞች አለማወቃቸውን ድንቁርናቸውን በአደባባይ ላይ መስጂድ አቃጥለው የእምነት ቤቶችን አቃጥለው የጨፈሩበት የዘፈኑበት ቀን ይታወሳል። ያን ቀን ግን እነሱ ቂልነታቸውን ሞኝነታቸውን አሳይተውበታል። እኛ ደግሞ ሰላማዊ ሰው መሆናችንን ለኢትዮጵያ ታላቅ ሰዎች መሆናችንን ለኢትዮጵያ አሳቢ መሆናችንን የምናሳይበት ቀን ዛሬ ደርሷል። ሁላችንም ኢትዮጵያዊ ሙስሊሞች እኔ ሰለፊ፣ እኔ ኢኽዋኒ፣ እኔ ምናምን አይነት ነገር ሳንገባና ሳንፈስል ሁላችንም አንድ ሁነን ይችን የተጎዳች ቦታ የተጎዳች ሀገር ጎጃምን ሞጣን ልንወጣ እና ራሳችንን እዚህ ቦታ ላይ አስተዋጽኦ አድራጊዎቹን ማስገኘት ይኖርብናል። አላህ ሱብሓነሁ ወተዓላ እውቀት የሰጠው ሰው እውቀቱን በመጠቀም ዳዕዋ በማድረግ፣ ገንዘብ የሰጠው ሰው ዛሬ ቀን ገንዘቡን በማውጣት መሻይኾች በማስተማር ዱዓ በማድረግ፣ ያልቻልን ሰዎች በተለያየ አካባቢ ያለን ደግሞ በቻልነው አቅም ገንዘብ ማውጣት ያልቻለ ዱዓ በማድረግ የተለያዩ ሀሳቦችን በማፍለቅ፣ ከዚህ አልፎ ደግሞ social media ው ላይ ያለ ሰው አለል አቀል ኡስታዞቹ፣ ዱዓቶቹ፣ መሻይኾቹ የሰጀሉትን ያስተላለፉትን መልእክት share በማድረግ የተለያዩ የቴሌግራም ቻናሎች አሉ፣ እነሱን join በማድረግ በፌስቡክ አጋጣሚ እንዲሁም page ኦች አሉ፣ የተለያዩ group ኦች አሉ። እነዚህ ውስጥ በመግባትና ራሳችንን እዛ ውስጥ በማስገኘት ነገሮችን share በማድረግ ዩቲዩብ ቻናል የከፈቱ ወንድሞቻችንን subscribe በማድረግ የተለያዩ መልእክቶችን share እየተደረገ ሚዲያ ቀኝ እጃችን ሊሆን ይገባዋል። ይህን ቀን ሁላችንም ሊያልፈን አይገባም። አላህ ሱብሓነሁ ወተዓላ እነዛን ሙስሊሞች ፈትኖ ሌላውን የኢትዮጵያን ሙስሊም አብዛኛውን ሙስሊም ግን አጅር ሊያስገኘው የፈለገበት ነገር ነው። እዚህ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት መሰረት አንድን መስጂድ የሰራ ሰው አላህ ሱብሓነሁ ወተዓላ በአኺራ ወይም ደግሞ ጀነት ውስጥ ቤት ይሰራለታል። መን በና መስጂድን በነ ላሁ ለሁ በይተን ፊል ጀና፣ ጀነት ውስጥ ቤት እንደሚሰራለት ዱንያ ላይ አንድ መስጂድ ተረባርበን ሰርተን አኺራ ላይ ጀነት ቤታችንን እናሰራ። የሁላችንም ኃላፊነት ነው ይሄ። ልመና ወይም ደግሞ እንደው የሆነ ነገሮችን ቀላል አድርገን ሳናያቸው ይሄ የሁላችንም ግዴታ ነው። ሙስሊም አንዱ ሙስሊም ልክ እንደሌላው እንደ አካሉ ያኒ አልሙስሊሙ ያኒ ከጀሰድ ዋሂድን ልክ እንደ አንድ ጀሰድ መሆን መቻል አለብን። እንደ አንድ ግንብ ሁነን ግንቡ ከታች ቤዙ የሚፈርስ ከሆነ መሰረቱ የሚፈርስ ከሆነ ከላይ እንደሚፈርስ ሞጣ ላይ የደረሰው በደል ሞጣ ላይ የደረሰው ችግር እኔ ላይ እንደደረሰብኝ ነው ሊሰማኝ የሚችለው። የሙስሊም ባህሪው እንደዚህ ነው። ስለዚህ ሁላችንም የቻልነውን አቅም ርብርብ ልናደርግበት የሚገባ ነገር ትልቅ መድረክ ነው። የቻለ ቦታው ላይ በመሄድ ምንም ፍርሃት የሚያስፈልገው ነገር የለም። ጎበዝ፣ እዚህ ላይ የምናስበው ነገር ጀነትን ፈልጎ አኺራን ፈልጎ ፍርሃት በጎን ካለ አያዋጣም። ስለዚህ ሁላችንም ጀግናዎች ሁነን በሀሳብም በገንዘብም በማንኛውም አቅማችን በፈቀደው አሁን እዚህ ላይ ህፃን፣ ሴት፣ ትልቅ፣ ሼህ፣ ዳዒ ምናምን የሚባልበት ነገር የለም። ሁሉም ራሱን እዛ ቦታ ላይ የሚያስገኝበት የራሱን አሻራ የሚያስቀምጥበት ታላቅ መድረክ ተፈጥሮልናል። ሁላችንም እንበርታ። አላህ ሱብሓነሁ ወተዓላ ከካፊሮች፣ ከሙጅሪሞች፣ ከአላዋቂዎች ተንኮል ይጠብቀን።